ሰላም፣ እንኳን ወደ ቤቴል ቲዩብ በሰላም መጣችሁ። ዛሬም ደግሞ ራሳችሁን ልትፈትኑባቸው እንዲሁም እውቀታችሁን ልታሻሽሉባቸው የምትችሉባቸውን 15 ጥያቄዎችን አሰናድተንላችሁ ቀርበናል። የእግዚአብሔርን ቃል በጥልቀት እንድትረዱ የሚያደርጓችሁን ጥያቄዎች በየጊዜው ይዘንላችሁ እንቀርባለን። በእነዚህም ጥያቄዎች የመጽሐፍ ቅዱስ ቃል እውቀታችሁን እንድታሳድጉ እያለን ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe እንድታደርጉ እንዲሁም የእግዚአብሔርን ወንጌል ለብዙዎች ማስተማርና ማሳወቅ እንድንችል like ና share እንድታደርጉ ከወዲሁ እናሳስባለን። ጥያቄዎቹን ሰርታችሁ ከጨረሳችሁ በኋላ መልሶቻችሁን እንዲሁም አስተያየታችሁን በ comment ላይ አስቀምጡልን። አሁን ከተዘጋጃችሁ ወደ ጥያቄዎቹ እንሂድ። ጥያቄ ቁጥር 1፣ የአዳምና የሔዋን ሶስተኛ ልጃቸው ማን ይባላል? ሀ አቤል፣ ለ ሴት፣ ሐመሩ ሐ ላሜ፣ መ ሄኖክ። 10 ሰከንድ አላችሁ። ትክክለኛው መልስ ለሴት የሚለው ነው። አዳም ደግሞ ሚስቱን አወቀ፣ ወንድ ልጅንም ወለደች። ስሙንም ቃየን በገደለው በአቤል ፋንታ እግዚአብሔር ሌላ ዘር ተክቶልኛል ስትል ሴት አለችው። ለሴት ደግሞ ወንድ ልጅ ተወለደለት፣ ስሙንም ሄኖስ አሉት። በዚያን ጊዜ በእግዚአብሔር ስም መጠራት ተጀመረ። ኦሪት ዘፍጥረት ምዕራፍ 4 ከቁጥር 25 እስከ 26። ጥያቄ ቁጥር 2፣ እግዚአብሔር የባቢሎን ግንብን ለማስቆም ያደረገው ምን ነበረ? ሀ ግንቡን ደረመሰ፣ ለ እሳት አወረደ፣ ሐመሩ ሐ ቅጥሩን 7 ጊዜ እንዲዞሩ ታዘዘ፣ መ ቋንቋቸውን ደባለቀ። 10 ሰከንድ አላችሁ። ትክክለኛው መልስ መ ቋንቋቸውን ደባለቀ የሚለው ነው። እግዚአብሔርም አለ፣ እነሆ እነርሱ አንድ ወገን ናቸው፣ ለሁሉም አንድ ቋንቋ አላቸው። ይህንንም ለማድረግ ጀመሩ። አሁንም ያሰቡትን ሁሉ ለመስራት አይከለከሉም። ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማው ቋንቋቸውን በዚያ እንደባልቀው። እግዚአብሔርም ከዚያ በምድር ሁሉ ላይ በተናቸው፣ ከተማይቱንም መስራት ተው። ኦሪት ዘፍጥረት ምዕራፍ 11 ከቁጥር 6 እስከ 8። ጥያቄ ቁጥር 3፣ ኢየሱስ በተናገረው በዘሪው ምሳሌ በቃሉ ምክንያት መከራ ወይም ስደት በሆነ ጊዜ ወዲያው እንደሚሰናከል የገለጸው በየት የወደቀውን ዘር የሚወክል ነው? ሀ በጭንጫ ላይ፣ ለ በእሾህ መካከል፣ ሐመሩ ሐ በመንገድ ዳር፣ መ በመልካም መሬት። 10 ሰከንድ አላችሁ። ትክክለኛው መልስ ሀ በጭንጫ ላይ የሚለው ነው። በጭንጫ ላይ የተዘራውም ይህን ቃሉን ሰምቶ ወዲያው በደስታ የሚቀበለው ነው። ነገር ግን ለጊዜው ነው እንጂ በእርሱ ስር የለውም። በቃሉ ምክንያት መከራ ወይም ስደት በሆነ ጊዜ ወዲያው ይሰናክላል። የማቴዎስ ወንጌል ምዕራፍ 13 ከቁጥር 20 እስከ 21። ጥያቄ ቁጥር 4፣ ኤፍታህ ማለት ምን ማለት ነው? ሀ የተባረከ፣ ለ ሉዓላዊ፣ ሐመሩ ሐ ተከፈተ፣ መ ነፃ መውጣት። 10 ሰከንድ አላችሁ። ትክክለኛው መልስ ሐመሩ ሐ ተከፈተ የሚለው ነው። ደንቆሮና ኮልታፋም የሆነ ሰው ወደ እርሱ አመጡ። እጁንም ይጭንበት ዘንድ ለመኑት። ከሕዝቡም ለይቶ ለብቻው ወሰደው። ጣቶቹንም በጆሮዎቹ አገባ፣ እንትፍም ብሎ ምላሱን ዳሰሰ። ወደ ሰማይም አሸቅቦ አይቶ ቃተተና ኤፍታህ አለው። እርሱም ተከፈት ማለት ነው። የማርቆስ ወንጌል ምዕራፍ 7 ከቁጥር 32 እስከ 34። ጥያቄ ቁጥር 5፣ የእግዚአብሔር ልጅ ከሆንክ እያለ በኢየሱስ ኃይልና መለኮታዊ ልጅነት ላይ ጥያቄ ያስነሳው ማን ነበረ? ሀ ሰይጣን፣ ለ ጲላጦስ፣ ሐመሩሃ ፈሪሳውያን፣ መ ሄሮድስ። 10 ሰከንድ አላችሁ። ትክክለኛው መልስ ሀ ሰይጣን የሚለው ነው። ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊትም ከጦመ በኋላ ተራበ። ፈታኝም ቀርቦ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች እንጀራ እንዲሆኑ በል አለው። እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። የማቴዎስ ወንጌል ምዕራፍ 4 ከቁጥር 1 እስከ 4። ጥያቄ ቁጥር 6፣ እውነት ምንድነው ብሎ ኢየሱስን የጠየቀው ሰው ማን ነበረ? ሀ ጴጥሮስ፣ ለ ሄሮድስ፣ ሐመሩሃ ጲላጦስ፣ መ የሊቀ ካህናቱ አለቃ። 10 ሰከንድ አላችሁ። ትክክለኛው መልስ ሐመሩሃ ጲላጦስ የሚለው ነው። ጲላጦስም እንግዲያ ንጉሥ ነህን? አለው። ኢየሱስም መልሶ እኔ ንጉሥ እንደሆንሁ አንተ ትላለህ። እኔ እውነትን ልመሰክር ስለዚህ ተወልጃለሁ፣ ስለዚህ ወደ ዓለም መጥቻለሁ። ከእውነት የሆነ ሁሉ ድምፄን ይሰማል አለው። ጲላጦስም እውነት ምንድን ነው አለው። ይህንንም ብሎ ዳግመኛ ወደ አይሁድ መጥቶ እኔስ አንዲት በደልስ እንኳ አላገኘሁበትም። የዮሐንስ ወንጌል ምዕራፍ 18 ከቁጥር 37 እስከ 38። ጥያቄ ቁጥር 7፣ የዮሐንስ ወንጌል የሚጀምረው ምን ብሎ ነው? ሀ የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል፣ ለ የከበረህ ቴዎፍሎስ ሆይ፣ ሐመሩሃ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ወንጌል፣ መ በመጀመሪያ ቃል ነበረ። 10 ሰከንድ አላችሁ። ትክክለኛው መልስ መ በመጀመሪያ ቃል ነበር የሚለው ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያ በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነው አንዳችስ እንኳ ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃን በጨለማ ላይ ይበራል፣ ጨለማም አላሸነፈውም። የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 5። ጥያቄ ቁጥር 8፣ የካህናት አለቆች አልዓዛርን ሊገሉት የፈለጉት ለምን ነበረ? ሀ ስለ ኢየሱስ ስለሰበከ፣ ለ ኢየሱስም በቤቱ በእንግድነት ስለተቀመጠ፣ ሐመሩሃ በአልዓዛር ከሞት መነሳት ምክንያት ብዙዎች በኢየሱስ ስለሚያምኑ፣ መ ካህናቱን ስለተናገረ። 10 ሰከንድ አላችሁ። ትክክለኛው መልስ ለ ኢየሱስ በቤቱ በእንግድነት ስለተቀመጠ የሚለው ነው። ከአይሁድም ብዙ ሕዝብ በዚያ እንደነበር አውቀው መጡ። ከሙታንም ያስነሳውን አልዓዛርን ደግሞ እንዲያዩ ነበር እንጂ ስለ ኢየሱስ ብቻ አይደለም። የካህናት አለቆችም አልዓዛርን ደግሞ ሊገሉት ተማከሩ። ከአይሁድ ብዙዎቹ ከእርሱ የተነሳ ሄደው በኢየሱስ ያምኑ ነበርና። የዮሐንስ ወንጌል ምዕራፍ 12 ከቁጥር 9 እስከ 11። ጥያቄ ቁጥር 9፣ ዮሴፍ ሕልም እንደሚፈታ ለፈርዖን የተናገረው ማን ነበረ? ሀ የዘበኞቹ አለቃ፣ ለ የእንጀራ አባዛዎቹ አለቃ፣ ሐመሩሃ የጠጅ ኃላፊዎቹ አለቃ፣ መ እግዚአብሔር በሕልም ተገልጦለት። 10 ሰከንድ አላችሁ። ትክክለኛው መልስ ሐመሩሃ የጠጅ ኃላፊዎቹ አለቃ የሚለው ነው። የዚያም ጊዜ የጠጅ አሳላፊዎቹ አለቃ እንዲህ ብሎ ለፈርዖን ተናገረ። እኔ ኃጢአቴን ዛሬ አስባለሁ። ፈርዖን በባሪያዎቹ ላይ ተቆጣ፣ እኔንም የእንጀራ አባዛዎቹን አለቃ በግዞት ስፍራ በዘበኞች አለቃ ቤት አኖረን።
እኛም በአንዲት ሌሊት ሕልምን አለምን። እኔና እርሱ እያንዳንዳችን እንደ ሕልማችን ትርጓሜ አለምን። በዚያ የዘበኞቹ አለቃ ባሪያ የሆነው አንድ ዕብራዊ ጎልማሳ ከእኛ ጋር ነበረ። ለእርሱም ነገርነው፣ ሕልማችንንም ተረጎመልን። ለእያንዳንዱም እንደ ሕልሙ ተረጎመልን። ኦሪት ዘፍጥረት ምዕራፍ 41 ከቁጥር 9 እስከ 12። ጥያቄ ቁጥር 10፣ ለማይታወቅ አምላክ መሠዊያ የተሠራው የት ነው? ሀ ተሰሎንቄ፣ ለ ቅፍርናሆም፣ ሐመሩሃ በፋርስ፣ መ በአቴንስ። 10 ሰከንድ አላችሁ። ትክክለኛው መልስ መ በአቴንስ የሚለው ነው። ጳውሎስም በአርዮስፋጎስ መካከል ቆሞ እንዲህ አለ። የአቴና ሰዎች ሆይ፣ እናንተ በሁሉ ነገር አማልክትን እጅግ እንደምትፈሩ እመለከታለሁ። የምታመልኩትን እየተመለከትኩ ሳልፍ ለማይታወቅ አምላክ የሚል ጽሑፍ ያለበትን መሠዊያ ደግሞ አግኝቻለሁና እንግዲህ ይህንን ሳታውቁ የምታመልኩትን እኔ እነግራችኋለሁ። የሐዋርያት ሥራ ምዕራፍ 17 ከቁጥር 22 እስከ 23። ጥያቄ ቁጥር 11፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ያለው ማን ነው? ሀ ጴጥሮስ፣ ለ መጥምቁ ዮሐንስ፣ ሐመሩሃ ጳውሎስ፣ መ ኢየሱስ። 10 ሰከንድ አላችሁ። ትክክለኛው መልስ ለ መጥምቁ ዮሐንስ የሚለው ነው። ይህ ነገር ዮሐንስ ያጠምቅበት በነበረው በዮርዳኖስ ማዶ በቢታንያ በቤተ ራባ ሆነ። በነገው ዮሐንስ ኢየሱስን ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። አንድ ሰው ከእኔ በኋላ ይመጣል፣ ከእኔ በፊትም ነበርና ከእኔ ይልቅ የከበረ ሆኗል ብዬ ስለ እርሱ ያልሁት ይህ ነው። የዮሐንስ ወንጌል ምዕራፍ 1 ከቁጥር 28 እስከ 30። ጥያቄ ቁጥር 12፣ ለንጉሥ ሄሮድስ የጨፈረችውና የመጥምቁ ዮሐንስን ራስ የጠየቀችው ሴት ማን ናት? ሀ ሄሮድያድ፣ ለ ሰሎሜ፣ ሐመሩሃ መቅደላዊት ማርያም፣ መ ማርታ። 10 ሰከንድ አላችሁ። ትክክለኛው መልስ ለ ሰሎሜ የሚለው ነው። የሄሮድያድ ልጅ ገብታ ስትዘፍን ሄሮድስና ከእርሱ ጋር የተቀመጡትን ደስ አሰኘቻቸው። ንጉሡም ብላቴናይቱን የምትወጂውን ሁሉ ለምኝኝ እሰጥሽማለሁ አላት። የመንግስቴ እኩሌታስ እንኳ ቢሆን የምትለምኚውን ሁሉ እሰጥሻለሁ ብሎ ማለላት። ወጥታም ለእናቷ ምን ልለምነው አለች። እርሷም የመጥምቁ ዮሐንስን ራስ አለች። ወዲያውም ፈጥና ወደ ንጉሡ ገብታ የመጥምቁ ዮሐንስን ራስ በወጭት አሁን ልትሰጠኝ እወዳለሁ ብላ ለመነችው። የማርቆስ ወንጌል ምዕራፍ 6 ከቁጥር 22 እስከ 25። ጥያቄ ቁጥር 13፣ ተነስተህ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድና ስበክ የተባለው ሰው ማን ነው? ሀ ዮናስ፣ ለ አሞጽ፣ ሐመሩሃ ሆሴ፣ መ ሕዝቅኤል። 10 ሰከንድ አላችሁ። ትክክለኛው መልስ ሀ ዮናስ የሚለው ነው። የእግዚአብሔርም ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸውም ወደ ፊቴ ወጥቷልና በእርሷ ላይ ስበክ። ትንቢተ ዮናስ ምዕራፍ 1 ከቁጥር 1 እስከ 2። ጥያቄ ቁጥር 14፣ የንጉሥ ናቡከደነጾርን ሕልም ከተለያዩ ብረቶች የተሠራውን ትልቅ ሐውልት የተረጎመው ማን ነው? ሀ ዮሴፍ፣ ለ ኤልያስ፣ ሐመሩሃ ዳንኤል፣ መ ኤርምያስ። 10 ሰከንድ አላችሁ።
ትክክለኛው መልስ ሐመሩ ሐ ዳንኤል የሚለው ነው። አንተ ንጉሥ ሆይ፣ ታላቅ ምስል አየህ። ይህም ምስል ታላቅና ብልጭልጭታው የበዛ ነበረ። በፊትህም ቆሞ ነበረ፣ መልኩም ግሩም ነበረ። የዚህም ምስል ራስ ጥሩ ወርቅ፣ ደረቱና ክንዶቹም ብር፣ ሆዱና ወገቡም ናስ፣ ጭኖቹም ብረት፣ እግሮቹም እኩል ብረት እኩልም ሸክላ ነበረ። እጅም ሳይነካው ድንጋይ ከተራራ ተፈንቅሎ ከብረትና ከሸክላ የሆነ የምስልን እግሮች ሲመታና ሲፈጭ አየ። ትንቢተ ዳንኤል ምዕራፍ 2 ከቁጥር 31 እስከ 34። ይህንን ቁጥር 46 ላይ ዳንኤል እንደሚናገር በግልጽ እናያለን። ጥያቄ ቁጥር 15፣ አብዛኛዎቹን የአዲስ ኪዳን ደብዳቤዎች የጻፈው ማን ነው? ሀ ጴጥሮስ፣ ለ ጳውሎስ፣ ሐመሩ ሐ ዮሐንስ፣ መ ሉቃስ። 10 ሰከንድ አላችሁ። ትክክለኛው መልስ ለ ጳውሎስ የሚለው ነው። ከ15ቱ ጥያቄዎች ስንት መለሳችሁ? በጥያቄዎች ውስጥ ምን ያህል ተጠቀማችሁ? በ comment ላይ አስቀምጡልን።